አባት የህፃኗን አስክሬን በእጇ ታቅፎ ፍትህ እያለ ነው፣ ጎንደር ከተማ ላይ ማለት ነው። እና ቪዲዮውን ፎቶውን ሳይ አልቻልኩም። አንዳንድ ጊዜ የኔስ አባት ቢሆን፣ የኔስ እናት ብትሆን፣ የኔስ እህት ብትሆን ብለን ማሰብ አለብን እና ማርያምን ይቅርታ፣ በጣም ያዘንኩት በጣም አባት የህፃኗን አስክሬን ታቅፎ ፍትህ እያለ ነው። ፍትህ ለማን ነው የሚባለው? ፍትህስ የት ነው? አሁን ውስጥ ኢትዮጵያ ውስጥ ልጆቻችሁን ብቻ እናንተ ጠብቁ ከፈጣሪ በታች። ይሄ ሆም ተብሎ በቃ ሆም ተብሎ ጎንደር ብቻ ይሄ ይመስለኛል። ሌላ ሌላ ነገር አለው ብዬ ነው የማስበው። ምክንያቱም እንዴት ጎንደር ብቻ ህፃናት ሌላ ቦታ የሚሞቱ እያልኩ አይደለም፣ ግን ተደጋገመ። ውስጥ የገባው የህፃናት መንፈስ ህፃናትን የሚገል፣ ህፃናትን የሚደፍር፣ እንዲሁም ደግሞ ህፃናት ታግደው በገንዘብ ምክንያት እንዲሁም ደግሞ ገንዘብ አንጡ ተብላ ታግታ እንግዲህ ገንዘቡ የጠየቁት ገንዘብ በጣም ብዙ ስለሆነ ያንን ገንዘብ እናት አባት እንግዲህ መስጠት ስላልቻሉ ህፃኗን ገድለው ቤታቸው በራፍ ድረስ አስቀምጠዋታል ማለት ነው። አባት ህፃኗን እንግዲህ ሬሳዋን ታቅፎ ፍትህ እየጠየቀ ነው። ኢትዮጵያ ውስጥ በጣም ቆየ ፍትህ። ፍትህ ሲጀመር የለም እኮ፣ ፍትህ የለም። እንደው እግዚአብሔር ልጆቻችሁን ይጠብቅላችሁ ፈጣሪ። ኢትዮጵያ ውስጥ ልጆቻችሁን አንዴ አትነቀሩ፣ አንዴ በቃ ከእጃችሁ አይውጡ። እውነት በጣም አሁን ላይ ኢትዮጵያ ውስጥ ህፃናት መሞት የጀመሩት መቼ ነው? ኢትዮጵያ ውስጥ ፍትህ የለም፣ ህግ የለም። ምክንያቱም በቃ የሆነ ቅጣት ቢቀጡ ኑሮ ህፃናትን ብዙ ህፃናት እኮ ታግተው ታስታውሱ ከሆነ የዛሬ ዓመት ነው የዛሬ 2 ዓመት አካባቢ አንዲት ህፃን አዲስ አበባ ውስጥ በቤት ሰራተኝነት ተቀጥራ የምትሰራ ህፃን ሰራተኛ ህፃኗን አግታት ከፍቅረኛዋ ጋር እንዲሁም ደግሞ ከተባባሪዎቿ ጋር ሆነው ተይዛለች። ግን ፍርዱ ምን ላይ ይዋል አናቅም። ታስታውሳላችሁ? አንዲት ቆንጅዬ ህፃን የቤት ሰራተኛዋ አግታት ማለት ነው። እና ያኔ ፍትህ በሚዲያ ላይ ሰው ሲንጫጫ፣ ሰው ሲያወራ፣ ሰው ብዙ ነገር ሲል ያኔ ፍትህ ተሰጥቶ ቢሆን ኑሮ ይቺ ህፃናት ሞትም ነበረ። ይቺን ቦቀቅላ ሰው ግን እንዴት ነው ግን ኢትዮጵያ ውስጥ ጭካኔ ውስጥ የገባን ነው? እንዴት በቃ የተጨካከን ነው? እውነት እንኳንም አልወለድኩ ነው ያልኩት። እውነት አሁን ልጇን ስደት ላይ ኢትዮጵያ ውስጥ ጥራ ለቤተሰብ ስደት ላይ የመጣችው እናት አሁን ሚዲያ ላይ ስታይ ህፃናት ሲደፈሩ፣ ህፃናት ሲሞቱ፣ ህፃናት ተገለው ደጃፍ ላይ ሲገኙ፣ በር ላይ ሲገኙ ምን ያህል ጭንቀቷ እንደሚሰማት ህመሟ በጣም ይገባኛል። እኔ ይገባኛል። እውነት የግድ እናት መሆን አይጠበቅብኝም ለህፃናት ለማሰብ። ህፃናት የምትወዱ፣ ህፃናት እንትን የምትሉ ሁላችሁም ማለት ታውቁታላችሁ ስሜቱን ህመሙን ማለት ነው። እና እኔ ምንም አይደለም እውነት ግን እውነት የሞተ በቃ ሞተ፣ ሞቱ በቃ አልቅሰን ምናምን ይቀበራሉ። ግን አባት እናት እስከ መቼ እያለቀሰች እስከ መቼ ህፃናት ምንም የማያውቁት ህፃናት ምንም የማያውቁት ህፃናት እግዚአብሔርን እንደው ሲገሏት ምን እያለች ይሆን? አንቀው ሲገሏት ምን እያለች ይሆን? አባቴ እናቴ እያለች ነው። አባቷ እንደማይደርስላት ስታስብ አባቷ ምን እያለችው ይሆን? እናቷ እንደማትረዳት፣ እንደማታስጥራት፣ ከሞት እንደማታስጥራት ስታውቅ ህፃኗ አይምሮዋ ምን እያሰበች ይሆን? በቃ ምን እያለች ይሆን? አንዳንዴ እኮ አባቶቻችን የሆነ ቦታ ስንሄድ፣ ማታ በጨለማ መንገድ ላይ እንኳን ስንሄድ፣ የሆነ ቦታ ስንሄድ እጃችንን ይዘውን ምናምን ምናምን አይደለም እንዳንወድቅ።
እንዳንሰበር፣ የሆነ ነገር መኪና እንዳይገጨን፣ የሆነ ጉድጓድ ውስጥ እንዳንገባ። ብዙዎቻችን አባታችን ከጎናችን ካለ አንፈራም። እስቲር እናታችን ብትኖር አባት ካለ አንፈራም። ቤት ውስጥ እንኳን አባታችን የሆነ መንገድ ሲሄድ እናት ቤት ስትሆን ያው እናት ሴት ናት፣ እናትም እኛም እንፈራለን። አባት ካለ ግን አንፈራም። ስለዚህ ይቺ ህፃን አባቴ እንዴት አልደረሰልኝም፣ እንዴት እንደዚህ ሲገሉኝ፣ አይምሮዋ እንዴት እንደሚያስብ 3 ቀን 4 ቀን ታግታ ያኔ ውስጧ የሚያስበው አባቴ እንዴት መጥቶ አላገዘኝም፣ አባቴ መጥቶ ለምን አልደረሰልኝም። በቃ አይምሯ ምን እያለ ነበረ? ምን እያሰበች ነበረ? ይቺ ህፃን ምን እያለች ነበረ? I don't know፣ ምን እንደምል ብቻ አላቅም። እግዚአብሔርን ምን እንደምል አላቅም። እኔ ደግሞ ተፖስቶ አይቻለሁ፣ ፌስቡክ ላይ share ም አድርጌያለሁ መሰለኝ እና አይቻለሁኝ ከ3 ቀን በፊት የተለያዩ ሚዲያዎች የተለያዩ